ነገን ተስፋ በማድረግ ነው። ነገ ዓላማ ካለህ ዛሬ አንገትህን መድፋት ግድ ነው። ዛሬ ብታቀረቅርም የነገን ተስፋ ስላለህ የዛሬ ማጎንበስህ ለነገ ብርሃንህ ነውና ዛሬን ዝቅ ማለት ግዴታህ ነው።
ይሄን እኮ ግን በእጃችሁ ነበር የሚገኘው።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እንግዲህ እንደተለመደው ወደ እናንተ በአዲስ ቪዲዮ መጥቻለሁ እና ውድ ቤተሰቦቼ በያላችሁበት እንግዲህ ሰላም ጤና ከእናንተ ዘንድ ይሁን የዘውትር ምኞቴ ነው። ሀገራችንን ሰላም ያድርግልን እና ዛሬ ለየት ባለ ነው የተመለስኩት። እንግዲህ የመጣሁበት ዛሬ ለልጅ ቶፊቅ እንኳን ደስ አለ ለማለት ነው የመጣሁት። በጣም ደስ ይላል። የሰው ልጅ የሰራበት ማለት ጥሩ ደረጃ ሲሄድ ደስ ይላል። ደስታው ደግሞ ደስታችን ነውና እንግዲህ ታውቁታላችሁ፣ በሳውዲ ነበር የሚኖረው ልጅ ቶፊቅ። በበረሃም ወደ ገጠር አካባቢ ነው የሚሰራው። ብዙ ጊዜ ከተከታተላችሁት በፊት ማለት ነው፣ ከአንድ አመት በፊት ምናምን በቴምር ለቀማ በሚል አይነት ስራም ቪዲዮዎችን ያስቀምጥ ነበር። አሁን ላይ ግን ያን ተቋቁሞ አልፎ ዛሬ ላይ 100,000 subscribe አልፎ እያከበረ ይገኛል ማለት ነው። ትላንትና አከበረ እና የሰው ደስታ ደስ ይላል። የነበረበት ስራ ታሪኩ ስታስቡት የእውነት ጠንካራ ሰው ነው ማለት የዛን የራሱ አስቡት። አንድ ሰው ተስፋ ሲኖረው ነው ያለበት ቦታ ተስፋ አልቆረጠም ነበር። ዛሬ ላይ የደረሰው እዛ በነበረበት ቦታ ነገ ትልቅ ቦታ ደርሳለሁ ብሎ ስላሰበ ዛሬ ላይ አሪፍ ደረጃ ደርሷል እና በጣም ነው ደስ ያለኝ። ልጅ ቶፊቅ እንኳን ደስ አለ ልል ወዳለው ማለት ነው። የእውነት ነው የምላችሁ፣ ቪዲዮን አስገባላችኋለሁ። አንዳንድ ጊዜ የእውነት ይገርማል ተስፋ ለመቁረጥ። ይህን ቪዲዮ ካያችሁ ብዙዎቻችን ተስፋ እንቆርጣለን። ብዙዎቻችን አንድ ነገር ካልተሳካልን በቃ ምንድነው፣ ብዙዎቻችን የምንሰራውን ስራ አንወድም። ብዙዎቻችን በቃ ምንድነው እንበሳጫለን። እስከ ማለት የሆነ እስከ መቼ የሆነ ጋር ድረስ ማለት ተስፋ ካለን ያ የምናስበው ቦታ መድረስን ማየትን ለምሊም በለምሊም አይታችኋል፣ በልጅ ቶፊቅም አይታችኋል። እና ያላችሁበት ላይ ስራ ነገ ሌላ ቀን ነው ብላችሁ ሳትማረሩ ደስተኛ ሆናችሁ መስራት እንደኔ ማለት ነው። እና የተማርኩበት ነገር እሱ ነው። በጣም ነው የገረመኝ። በዛ በገጠር በበረሃ በጣም ይሰራ ነበር። ፀሐዩ ምኑ ቴምር እንደዛው እንትን ይል ነበረ እና በጣም በጣም ነው የሚገርመው። ተከሱ ተስፋን ተምሬያለሁ። ለምሊም እንደምታውቋት አረብ ቤት ትሰራለች በስነ ስርዓት ዩቲዩብንም ትሰራ ነበር አረብ ቤት በነበረችበት። ዛሬ ላይ ግን ደስ የሚል ከ100,000 በላይ ሁለቱም ሰው ይወዳቸዋል፣ ህዝብ ይወዳቸዋል፣ ይከተሏቸዋል ማለት ነውና ስለዚህ እናንተ ትክክለኛ ሰው ሆናችሁ ሰውን አክባሪ፣ በቃ ሀገራችሁን ወዳጅ እና ስራችሁንና ስራችሁን የምትወዱ ከሆነ ነገ የምትፈልጓት ያቺ ቦታ እንደርሳለን ወይም ትደርሳላችሁ ማለት ነው። እኔ ከነሱ የተማርኩት ይህንን ነው። በቃ ተስፋን ያሰብንባት ቦታ መድረስ እንደምንችል በእነሱ አይቻለሁ ማለት ነው። እስኪ የፕሮግራሙን ቪዲዮ ኬክ ምናምን ሲሉ እሱን ቪዲዮ ልጋብዛችሁና ተመልሼ እመጣለሁ ማለት ነው። አብራችሁን ቆዩ።
ይሄን እኮ ግን በእጃችሁ ነበር የሚገኘው።
እዚህ ረኩሱ አንድ አንተን
ይሄ የኬክ መቁረሻ ነው ሰው ማለት ዘንድሮ እኮ
እና እንደነገርኳችሁ ደስ ይላል። በጣም ደስ በሚል ሁኔታ አክብረውታል። እንግዲህ ሁሉም ምኞቱ እንዲሳካለት ምኞቴ ነው። ሰው ልጅ ይመኛል፣ ያስባል፣ ተስፋ አለው። ተስፋ ጋር ሲደርስ ደግሞ ያሰበበት ቦታ ሲደርስ አሁንም ሌላ አሁንም ልጅ ቶፊቅ 200,000 ይፈልጋል ማለት ነውና ግን በቃ ዋና ለመጀመሪያው አላማችን ለመጀመሪያው ስኬታችን እዛ ጋር ስንደርስ ደስ ይላል እና ማብቂያ የለውም። በነገራችን ላይ ስኬት ግን ደስ ይላል። በቃ ከነበረበት ቦታ አሁን ላይ ደግሞ ስታዩት ሌላ ዓለም ላይ ነውና በጣም ደስ ይላል። እና ደግሞ እስኪ ልጋብዛችሁ ከዛሬ አንድ አመት በፊት ምን አይነት ስራ ነበር የሚሰራው፣ ምን ላይ ነበረ የሚለውንም ደግሞ እሱን ቪዲዮ አንዳንድ ጋብዛችኋለሁ ማለት ነው። አህሜ ወሎ ቲዩብም እንደዛው በስጦታ ነበረ። ለምሌም እንደዛው በቃ በስጦታ አብረቅርቀውታል። ግን እስኪ ከዛሬ አመት በፊት የነበረው ታሪክ ወይም ደግሞ ህይወት ምን ይመስል ነበረ? አብራችሁን ቆዩ።
ግን ይህንን የማሳልፈው ነገን በተስፋ በማድረግ ነው። ማንኛውም ሰው ሲወጣ ከሀገሩ ነገን ተስፋ በማድረግ ነው። ነገ አላማ ካለህ ዛሬ አንገትህን መድፋት ግድ ነው። ዛሬ ብታቀረቅርም የነገን ተስፋ ስላለህ የዛሬ ማጎንበስህ ለነገ ብርሃንህ ነውና ዛሬን ዝቅ ማለት ግዴታህ ነው። አንተ መጠጣት የለመድከው የተለያዩ እሽግ ውሃዎች ሊሆን ይችላል። ግን እዚህ ቦታ ስትኖር እሽግ ውሃ ቀርቶ የቧንቧ ውሃ አታገኝም። እዚህ እንስሳቶቹ በጠጡበት በአንድ ነው የምጠጣው። ያንም ከተገኘ ግመል በጠጣበት አንተም ትጠጣለህ። ግመል ጋር ትጓዛለህ፣ ግመል ጋር ትውላለህ፣ ግመል ጋርም ታድራለህ። በስደት ዓለም ስትኖር በማንኛውም ዓለም ላይ በተለይ በሳዑዲ አረቢያ ላይ በተለያዩ በዓላቶች ምን በልቼ ምን ጠጥቼ እንዲሁም ምን ለብሼ አትልም። ምክንያቱም የነገ ዓላማ ስላለህ ነገን ብቻ ነውና የምታስበው የዛሬን ባገኘው ቤት ያፈራውን በልተህ ጠጥተህ ራስን ዘና አድርገህ ትውላለህ። ሀገራችን እንደሚታወቀው ሳቅ፣ ጨዋታ፣ መቦረቅ አለ። እዚህ ግን ብቸኝነት ነው። በተለይ በሳዑዲ አረቢያ በተለያዩ የገጠር ክፍሎች እንደዚህ ነው የሚያሳልፉት።
እንደተከታተላችሁት ነው። ቪዲዮ በጣም እንትን የሚል ነው፣ የሚያስተምር ነው። ምን አይነት ህይወት ላይ እንደነበረ የሚያሳይ ነው። ብቻ በጣም ብዙ እናንተም ትማሩበታላችሁ። ወደ አረብ ሀገር የሚያስቡ ከዛሬ አንድ አመት በፊት በእግር በጣም በሚበዙበት ሰዓት ለዛም መልእክት ይሆን ዘንድ ብሎ ነው ይሄን ነገር ቀርጾ ያቀረበው የነበረው። እዚህ አይነት ህይወት የነበረ ልጅ ዛሬ ላይ ደግሞ እንደዚህ መድረሱ በጣም ደስ ይላል። የሰው ደስታ የሚያስደስተው ካለ ሴጣን ነው እንጂ እኔ ሰው ደስታ ያስደስተኛል ማለት ነው። ልጅ ቶፊቅ በድጋሚ እንኳን ደስ አለህ ልል ወዳለሁ ማለት ነው። እንኳን ደስ አለህ። ሁላችሁም ላሰባችሁበት ነገር አላማችሁ ላይ ፈጣሪ ያሰባችሁትን ነገር ይሙላላችሁ ልል ወዳለሁ። የዛሬ ቪዲዮ ይህን ይመስል ነበር። ስለተከታተላችሁኝ ስላዳመጣችሁኝ በጣም ነው የማመሰግነው። ለምሊና ልጅ ቶፊቅ ምሳሌ የሚሆኑ ከአረብ ሀገር እንትኖች ተምሳሌት የሚሆኑ ሌላም አሉ፣ እነ ሳባ ሌላም አሉ ይሆኑናል ብዬ አስባለሁ። ስለተከታተላችሁን በድጋሚ ከልቤ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። መልካም ጊዜ bye።